ምቴ የኢንጅላን ነገር ስራዬ ብሎ እየተከታተለ ነው ያለው። ምቴ ኢንጅላ ላይ እንደዚህ ሲያተኩር በአንድ በኩል አያቱ በጣም እየገረመው ነው። ምቴ ከድርን ብቻ መቀናቀንና መፎካከር ስለሚፈልግ ምቴ ለብዙ ዓመት የለፋበትን የመኪና ማቆሚያ በውድ ገንዘብ እየገዛው ነበረ። እሱ ይህንን ቦታ ገዝቶት ገና እንደመጣ እንጅላ ተከትለው ወደ ውስጥ እየገባች ነው። እንጅላ ምንድነው ችግር ብላ እንደመለመንም እንደመቆጣትም እያደረጋት፣ ናዝ ደግሞ ስታያት እኔ ልትለማመጪኝ መጣሽ እያለች ስትንቀባረርባት ነበረ። በድንገት ከድር የመጣው። ከድር እያበደ ነው። በግራና በቀኝ ሁለት ወንዶች ይዘውታል። ልቀቁኝ ከምቴ ጋር እጣላለሁ እያለ ነው። በሌላ በኩል አፊፌን ብትሆን ዢያን አናግራው ቀስ እያለች ወደ ቤት እየመጣች ነው። አቴፍ የሞቤራን ቤት የት እንደሆነ አውቆታል። ጀሚሌን በተደጋጋሚ የት ነው አድራሻቸው እያለ ቢጠይቃትም እሷ ግን ነገሩን ስታከርበት፣ እሱ ግን ቀጥታ ነበረ ወደ ቦታው እያመራ የነበረው። መኪና ውስጥ እያለ ድሮ በጣም የሚያፈቅራትን ሴት አፊፌን ከዓመታቶች በፊት የተለያትን መንገድ ላይ አያት። መንገድ ላይ ሲያት እሱ ራሱ እንዴት እንደለያት አያውቅም። ደነገጠ። ከዛም ወደኋላ ዞር እያለ ነው። አፊፌ ወይኔ አቲፍ አየኝ ብላ እየሮጠች ትደበቃለች። ሁለቱም መንገድ ላይ በድንገት እንዲህ ሲተላለፉ ከድር ልቀቁኝ ከምቴ ጋር እጣላለሁ እያለ ሲያስቸግር በድንገት ዢያ እየመጣ ነበረ። ዢያ ሲመጣ ይሄ እብድ አሁንም ቢሆን ከኛ ጋር ሊጣላ መጣ፣ አያት የሆነ ነገር አድርገው ይላል ምቴ። አንተ ዝም በል ከድር፣ ካሁን በኋላ አንተ በእኔ ጥበቃ ስር ነው ያለው እያሉ ነበረ። ይህ ውሳኔ ምቴን በጣም እያናድደው ነበረ። ምቴ የፈጠረው ስህተት እዚሁ መናገር የማይፈልገው ዢያ ነገር ግን ለከድር የማይገባውን ሽልማት እየሰጠው ነበረ። ካሁን በኋላ እኔ ማለት ልክ ለአንተ ልክ እንደ አባት እሆናለሁ። ካሁን በኋላ አብረን ነው ስራ የምንሰራው። ያንን የመኪና መጠበቂያ ምቴ የገዛውን ደግሞ ወደ አንተ ዞሯል መልሶ፣ ካሁን በኋላ ያንተ ነው በማለት ጭራሽ የቤተሰቡ አባል እንደሆነ ጭምር እየነገሩ ነበረ። በፍጥነትም ሁለታችሁ እንድትጋቡ እናደርጋለን በማለት እየተናገረ ነው። ዢያ ከድርን እንዲህ ሲያቀርበው የተመለከተው ምቴ ይበሳጫል። ዢያ ጭራሽ እሱ እንዲጨብጠው እጁን ይዘረጋል። ምቴ ለጊዜውም ቢሆን የፈጠረው ግርግር አሁንም ቢሆን ውጤት አልባ ሆኖ በማይሆን ውጤት ተጠናቋል። ምቴ እየተሸነፈ ነው ያለው። እንጅላ እንደውም እንድትርቀው እያደረገው ነው። ከድር ደግሞ ጭራሽ ወደ እነዚህ ቤተሰብ እየተቀላቀለ ነው። አሁን ዢያ እጁን ሊጨብጠው እጁን ሲዘረጋ ነገር ግን እሱ ሊጨብጠው ፈቃደኛ አልሆነም። ከድር ኧረ እኔ ግራ ገባኝ እኮ እናንተ ሰዎች ምንድን ነው የምትፈልጉት ከኔ እንዴ? ጠዋት ምን ተባብለን ነበረ? ጠዋት በብዙ ነገር ተስማምተን ነበረ። ከዛ ደግሞ ይሄ እብዴ ልጅ መጣ። ከዛ በኋላ የኔን የምለው ለዓመታት የለፋውበትን መጥቶ ገዛ። ምን ማለት ነው ይሄ እያለ ነበረ። ነገርኩ እኮ የኔ ልጅ፣ ካሁን በኋላ ምቴ ለሚያደርገው ነገር በሙሉ መተህ እኔን ታናግረኛለህ እያለው ነበረ። ከድር አሰባሰበና እኔ አያገባኝም፣ እኔ እናንተ ህይወት ውስጥ መግባት አልፈልግም፣ እናንተም እንድገቡብኝ አልፈልግም ይላትና ኢንጂላን እጇን እየያዛን ነበረ። የኢንጂላን እጅ እንደያዘ ከነሱ ሊርቅ ነበረ። ምቴ ግን ካልደበደብኩት እያለ ነው። ምቴ አሁንም ቢሆን የሆነ እዩልኝ አይነት ግርግር ፈጠረ። ነገር ግን እነ ዣ መሃል ገብተው እየገላገሉት ናቸው። ናዝ በመሃል ትጮኻለች፣ አትደባደቡ እያለች ነው። ኢንጂላና ከድር ከግቢ ወጡ። ከግቢ ከወጡ በኋላ ኢንጂላ መጮህ ጀመረች። አንተ ቆይ ሲጀመር ማና ብሎ ነው የመጣው ብላ ጮኸበታለች። አንቺ ለምንድን ነው የመጣሽው እያለ እሱም ይጠይቃታል። እንዴ እኔማ የመጣው ችግርን ልፈታልህ እኮ ነው። ቅድም እናትህ ሁሉንም ነገር ነግራኛለች። እኔ ብቻዬን ላናግረው ነገር ነበር የመጣሁት። አንተ ግን መጥተህ ትበጠብጣለህ። ባትመጣ ይሻል ነበረ እያለች መኪና ውስጥ እየገባች ዢያም ቢሆን ከምቴ ጋር እየተጣላ ነው። ዢያ ምቴ ላይ ይጮህበታል። ዢያ ሳያስበው በጣም የደም ግፊቱ እየጨመረ ነበረ። በዚህ አጋጣሚ ቤልጊንና የምቴ እናት ጉልተን አትጩህበት እያሉ ነበረ። በተለይ ደግሞ ዢያ ቤልጊን ላይ እየጮህባት ነበረ። አያቴ እኔን መቆጣት ካለብህ እኔ ላይ መቆጣት ትችላለህ፣ የተናደድከው እኔ ላይ ነው ይላል ምቴ። አንተ ዝም በል አትለፍልፍ፣ ደግሞ ያረከውን ነገር ረስተህ ለእኔ መልስ ትሰጣለህ እንዴ እያለ ሲጮህበት ነበረ። እነ ኢንጂላም መኪና ውስጥ ከገቡ በኋላ በፍጹም ሰላም እያገኙ አይደሉም። ቆይ እኔ ምን ማድረግ አለብኝ እንዴ? እነዚህ ሰዎች ለምንድን ነው ከህይወትሽ የማይወጡት? ምንሽ ናቸው? ቆይ ላንቺ ይህ ሁሉ ነገር የሚፈጥረው ያ ኦዛን ነው አይደለ? ኦዛን የሚባለው ልጅ ባለፈው ዕለት ሊያስመልጥሽ ሞክሮ ነበረ፣ አለቆም እገለዋለሁ እያለ ነው። ከድር እንደ እብድ አትሆን። ኦዛን የሚባለው ሰው ምንም እዚህ ጋር የሚያገባው ነገር የለም። ዝም ብለህ ስሙን በማይሆን ቦታ አታንሳ፣ አሁን እንሂድ እያለችው ነበረ። ነገር ግን ከድር እኔ እኮ ለዓመታት ያህል ብዙ ዓመት ለፍቼበታለሁ ይህ ስራ ላይ፣ እንዴት መጥቶ በአንድ ጊዜ ገዛሁት ይለኛል? ምን አይነት ብልግና ነው ይሄ እያለ መኪናውን ያንቀሳቅሳል። ዣ ከቤልጊንና ከጉልተን ጋር እየተጣላ ነበረ። እያየ ነው ግን እየሰራ ያለውን ስራ። አንተ ልጅ ግን ማስተዋል እየጎደለ ነው። አንድ ነገር እንኳን በስነ ስርዓት በቅጡ ማስተዳደር አትችልም። ለምንድነው መኪና ማቆሚያውን የገዛው? መኪና ማቆሚያውን ስገዛ እኔን አማክረኛል? ተወኝ እኔን እሺ፣ አክስትን አማክራታል? ለምንድነው ዝም ብለህ የምትንቀለቀለው? ችግርን እስኪ ንገረኝ እያለው በተደጋጋሚ ይጠይቀዋል። ምቴ አዎ ሆን ብዬ ነው የገዛሁት እያለ ነው። አንድ ነገር ልንገራችሁ፣ ይሄ የኔ ቤት ነው። እሺ፣ እያንዳንዱ ንብረት ሀብት በሙሉ የኔ ነው። እዚህ ቤት እስካላችሁ ድረስ ደግሞ እኔ የምለውን ህግ ታከብራላችሁ። አይ አንፈልግም የምትሉ ከሆነ እዛ ጋ ነው በሩ፣ ቀጥ ብለሽ ሁልሽም ትወጫለሽ እያለ ነበረ። እንዲህ እያለ ሲያስፈራራቸው ሁሉም ዝም ይላሉ። ፌሩሳን እሰይ እንኳን አላችሁ እንደዚህ እያለች በፊቷ የሆነ ምልክት እያሳየች ነበረ። ምቴና ናዝ ወደ መኝታ ክፍላቸው እየገቡ ናቸው። ሁለቱም እንደገቡ ምቴ በጣም ስለተሸነፈ በጣም ተናዷል። ምቴ ውርደቱን መቋቋም በጣም ከብዶት ናዝ ላይ ጉልበቱን እየተወጣ ነበረ። ለምንድን ነው የወጣው? ሲጀመር እኮ እኔ እንደዚህ እንደምታደርግ አላቅም ነበረ ትሏለች እየተከተለችው። አያገባሽም፣ እስካሁን ድረስ አንቺ የምትዩን ነገር ሳረግ ነበረ። እስካሁን ድረስ ሁሉንም ነገር ስታረጊ ታዘዝ ነበረ። ካሁን በኋላ ግን የኔ ተራ ነው። ካሁን በኋላ እኔ የማረገውን ነገር ውስጥ ጣልቃ እንዳትገቢ ነግሬሻለሁ እያላት ጮሆባት ጮሆባት ወደ መታጠቢያ ክፍል ይገባል። ዢያ ወደ መኝታ ክፍል ገብተዋል። ኮሽኩን አጠገቡ ሆኖ ግፊቱን እየለካ ነው። ኦኦ ዛሬ አቶ ዢያ ግፊት በጣም ጨምሯል እያሉ ነበረ። ምን ላርግ፣ እነዚህ ልጆች እኮ ሊያሳብዱኝ ነው። ቢያንስ አንድ ሰው እንኳን አልተካውም እኮ እስካሁን ድረስ አንድ አስተዋይ እንኳን የለም እዚህ ቤት ውስጥ። ሁሉም ህይወት ምን እንደሆነ ራሱ አልገባቸውም እያለ ሲበሰጫጭ በድንገት በሩ ተንኳኳ። በሩ ሲንኳኳ የመጣችው ናዝ ነበረች። ምቴ ይህን ጉዳይ በተመለከተ ናዝ በጭራሽ ካሁን በኋላ ከዢያ ጋር እንዳታወራ አስጠንቅቋን ነበረ። እሷ ግን ይህንን ማስጠንቀቂያ ወደ ጎን ትልና ቀጥ ብላ ወደ አያቷ ዢያ ክፍል መጣች። እንደገባች ኮሽኩን አጠገቡ ቆሞ ነበረ። ስለዚህ በእሱ ፊት ማውራት ከበዳት። እሱ ግን አውሪ እያላት ነው። አያቴ ዢያ ይኸውልህ ያቺ ልጅ እኛ ቤት የገባችው በጣም ልጅ እያለች ነው እና አብረን አድገናል። እሷ ማለት ለእኔ ሁሌ ነገሬ ናት፣ እንደ እህቴም ናት፣ እንደ ጓደኛዬም ናት። እናም እባክህ አያቴ የማፈልገውን ነገር እዛ ህይወት ውስጥ እንዳትገባ ማገዝ አለብህ እባክህ። እኔ ደግሞ እሷን በደንብ ነው ማውቃት። የምትፈልገውንና ማትፈልገውን ነገር ለይቼ አውቃለሁ። እንደተገደደች ነው የምረዳው። እሷን መጠበቅ አለብን። ቅድም ደግሞ ምቴም ያደረገው ነገር ደግሞ ለእኔ ብሎ ነው፣ እኛን ለመጠበቅ ብሎ ነው እንጂ ሌላ ነገር አይደለም፣ አንተንም ለመቃወም ብሎ አይደለም እያለችው ነበረ። እርግጠኛ ነሽ ግን ልጅቷ ሳትፈልግ ነው በማትፈልገው መንገድ እየተጓዘች ያለችው ብሎ እየጠየቃ ነው። አሁን እንደዛ ነው አያቴ ብላ ጠይቋለች። በዚህ አጋጣሚ ግን እሱ የሚያስታውሰው ሌላ ጉዳይ ነው። ከሰዓታቶች በፊት ወደ እሱ ስራ ቦታ አፊፌ መታ ነበረ። አፊፌ ደግሞ የመጣቸው በልጅ ልጄ ህይወት ውስጥ ጣልቃ አትግባ ብላ ልጠይቀው ነበረ። ይህንን የሚያስታውሰው አቲፍ አሁን የናዝ አባባል ከአፊፌ ጋር ሲጋጭበት በጣም ግራ እየተጋባ ነበረ። ይኸውልህ ያቺ ልጅ እናትና አባቷ ገና በልጅነቷ ነበር የሞቱት። እንጅላ ብቸኛ ሆና ነው ልክ እንዳንተ ያደገችው። ከአሁኑ የእሷ ህይወት ውስጥ እየገባ መበጠብጣት ከሆነ የኔን ህይወት እንዳጨለምከው የእሷንም ታጨልመዋለህ። ነገር ግን ይህን እድል ደግሞ እኔ አልሰጥህም። ያኔስ እኔ ገለኸኛል፣ አሁንም ሞቻለሁ። አንድ ማወቅ ያለብህ ነገር ደግሞ እየሞተና እየበሰበሰ አህያ ምን ይፈጠርብኛል ምን ሆናለሁ ብሎ አይፈራም። እስከ መጨረሻው ድረስ እስከ ፍጻሜው ድረስ እታገላለሁ። አቶ ዢያ ትሰማኛለህ አይደለ? በልጅ ልጄ ህይወት ጣልቃ አትግባ። ለእያንዳንዱ ነገር እኛ አለንበት። በቃ እኛ ቤተሰቦቿ ነን። ሁሉንም ነገር እኛ እንወስናለን። አብረናት ተማክረን ኑሯን ትቀጥላለች እያለች ነበር ያወራቸው። አሁን ዣ ይህንን ከናዝ ከሰማ በኋላ እሺ ለማንኛውም አሁን ከአንቺ የሚጠበቀው ነገር ምን መሰለሽ? ሄዳችሁ ይቅርታ ጠይቋት። እሷን ይቅርታ ከጠየቅሽ በኋላ አሳመኛት። ወደዚህ ቤት እንድትመለስ ካሳመኝሻት በራሷ ፍቃድ ከመጣች እሰየው፣ ካልመጣችም እንደዛው ማለት ነው። አድርገን ልንገርሽ ይቅርታ መጠየቅ አለብሽ እያላት ናዝጌን ይቅርታ ለመጠየቅ በጣም ትፈራለች። ምንድን ነው ይቅርታ ለመጠየቅ ፈርተሽ ነው? አሁን ምን ስትይ ነበረ? እወዳታለሁ፣ እንደ እህቴ ነው ማየት፣ እንደ ጓደኛዬ ነው ማየት ስትይ አልነበር እንዴ? የምትወጂን ሰው ይቅርታ መጠየቅ ካልቻልሽበትማ በጣም አስቸጋሪ ነው። አትወጃትም ማለት ነው አንደኛሽን እያላን ነው። ናዝ በሀሳቡ ተስማማች። ከዛም ከመኝታ ክፍሉ እየወጣች ነበረ። አሁን ምቴ አልጋው ላይ ጋደም ብሏል። ናዝ ወደ መኝታ ክፍሏ ስትገባ አያት። ከየት ነው የምትመጪው ብሎ እየጠየቃት ነበረ። እሷ ምንም አልመሰላትም። አያትህን ላናግር ሄጄ ነበረ ስትለው ምቴ ካልጋው ላይ ተስፈንጥሮ ተነሳ። ምን ብዬሽ ነበረ? ለምንድን ነው የሄድሽው? ምንድን ነው የሚያንቀለቅልሽ? ቆይ አንቺ ብሎ እየጠየቃት ነበረ። ተረጋጋ ምቴ፣ ይኸውልህ ስማኝ፣ እኔ ላረጋጋው ነው የሄድኩት፣ ሌላ ነገር አስቤ አይደለም። እንደገና ደግሞ ከእሱ ጋር ተስማምቻለሁ፣ ቃል ገብቼለታለሁ ትላለች። እሺ ደግሞ ምን ቃል ገባሽ እያለ ምቴ ይጠይቃል። ይኸውልህ ሄደን ለሁለት ይቅርታ እንጠይቃቸዋለን። አንተ ከድርን ይቅርታ ጠይቀዋለህ፣ እኔን እንጂላን ይቅርታ ጠይቃታለሁ። በቃ አለቀ፣ ሁሉም ነገር ይፈታል ማለት ነው በማለት ነገረችው። እሱ ለምን ብዬ ነው ይቅርታ የምጠይቀው እያላን ነበረ። መቼም ቢሆን ይቅርታ አልጠይቅም እያላን ነበር። ለምንድን ነው የማትጠይቀው? ምንድን ነው ከድርን ትፈራዋለህ እንዴ ብላ ጠየቀችው። አንቺ አጋጭሻለሁ፣ እሺ ከዚህ ከግድግዳ ጋር ነው ማላትምሽ። እኔ እንደዚህ ብለሽ አትናገሪ። ቃል ገብቻለሁ። ቀበጠሴ የምትዩ ነገር ብትረሽ ይሻልሻል። እንደዚህ የሚባል ነገር አይሰራም። መቼም ቢሆን እኔ ይቅርታ አልጠይቅም እያላት፣ እንዴ እሺ ምንድን ነው የምፈልገው? ቆይ ልጅቷ ህይወቷ እንዳይበላሽ እንዴ የምንፈልገው ሌላ ዓላማ ካለ በግልጽ ንገረኝ እያለች ምንም አልገባትም። ጠይቀዋለች። አሁን ምት ይደባበቃል። በሌላ በኩል አፊፌ አቲፍ የድሮ ፍቅረኛዋ አሁን እነሱ ቤት ስለተቀመጠ በአንድ በኩል ኦስማንም እየደወለላን ነበረ። ኦስማን የእንጅላ አለቃ መጥቷል፣ አትመጪም ወይ ሩቅ ካልሆንሽ ነይ እያለ ነበረ። አይ ኦስማን እኔ አልመጣም፣ ሩቅ ነኝ ሩቅ ነኝ፣ እናንተ አጫውቱት ትለዋለች። ኦስማን ከሙቤራ ባል አጠገብ ይቀመጣል። አቲፍ በዚህ አጋጣሚ ማውራት ጀመረ። ያው የልጅቷን ሁኔታ ለማረጋገጥ ነበር የመጣሁት እያለ ነበር። እናመሰግናለን። እውነት ለመናገር የትኛውም ሰው በዚህ ጊዜ እንደዚህ ደግ አይሆንም አለ አይደለ? ለሰራተኞቹ የሚጨነቅ ምን አይነት ኑሮ ይኖራሉ ብሎ የሚያስብ ሰው አይኖርም እያሉ ነበር። አዎ እንጀላ ማለት ለእኛ እንደ ልጃችን ናት። ሁሉም የሚያስፈልገውን ነገር እኛ እንሸፍናለን። ትንሽ ቆየት ብዬ የሚያስፈልጋትን ገንዘብ ወደ ባንክ account አስገባለሁ ይላል አቲፍ። የአቲፍ ፍላጎት ያልገባቸው ሁለቱ ወንዶች ግራ ተገብተው ይመለከቱታል። ሀሊል ወዲያው ነበረ ወደ ሚስቱ ሙቤራ የደወለው። ሙቤራ ስራውን እየሰራች ነበረ። ባሏ እየደወለላት ስትመለከት ትናድዳለች። እንደምንም ብላ እየተበሳጨችን ቢሆን ስልኩን አነሳች። አንሶዬ ለምንድነው የምትደውልልኝ? አትደውልልኝ፣ በቃ ስራ ላይ ነኝ። ምን ብዬ ነው? ስንት ጊዜ ነው ማስረዳ? ቆይ እንዴ ፊሊስ ካየች ትቆጣኛለች፣ ከስሬ ልታባረኝ ትችላለች ብዬ ስንት ነበር የነገርኩ ስትሉ ነበር። ኧረ ቆይ ተረጋጊ፣ የሆነ ሰው እናንተን ለመጠየቅ መጥቶ ነበረ እያለ ነው። ማን መጥቶ ነበረ ስትለው አቲፍ እንደመጣ ነገራት። እሷ ደነገጠች። የምርህን ነው?
አቶ አቲፍ ምን ሊያደርግ መጣ ብላ ስትጠይቀው ጀሚሌ ባጠገባቸው ያለፈች ነበረ። አቲፍ እነ አፊፌ ቤት እንደሄደ ስትሰማ ሰውነቷ ሁሉ መስራት አቆመ። ድንዝዝ ብላ ትቀራለች። ልጇ የሚኔ በዚህ አጋጣሚ እማዬ ደህና አይደለሽም እንዴ ብላ ጠይቃታለች። ደህና ነኝ ደህና ነኝ እያለች ለመተንፈስ እየከበዳት ስታለከልክ፣ ሞቤራ ደግሞ በፍጥነት ወደ ቤት ለመምጣት እየሞከረች ለፊሊዝም ልትነግራት እየፈለገች አልነበረም። ከደቂቃዎች በኋላ ከድርና ኤንጅላ ቤታቸው በር ደረሱ። እስከ ቤቷ በር ድረስ ከሸኛት በኋላ እዛው መኪና ውስጥ ተቀምጠው ማውራት ጀመሩ። ኤንጅላ አንድ ነገር ልንገርሽ፣ ይኸውልሽ እኔ ያ ልጅ እዛ አጠገብ እንድደርሽ አልፈልግም። ብቻሽን አትሁኝ እባክሽ። ብቻሽን ሆነሽ ወደ እሱም አትቅረቢ። አስፈላጊ ከሆነ ልጆችን ልመድብልሽ እችላለሁ እያላን ነው። እሷ ግን አስፈላጊ አይደለም እያለች ነው። አሁን ደግሞ በጣም አስቸኳይ ስራ እንዳለበት እየነገራን ነው። የተወሰደበት የመኪና ማቆሚያ ተመልሶለታል። ስለዚህ ብዙ ስራ እንደሚጠብቀው ይናገራል። ብቻዋን እንዳትሆን ደጋግሞ ከነገራት በኋላና ምቴ የሚባል ወንድ እንዳይቀርባት ካስጠነቀቃት በኋላ ወዲያው ይሄዳል። ተደዋውሎ እየሄደ አፊፌም እየመጣች በር ጋር ይገናኛሉ። ኦስማን እየወጣ ነበረ። አቲፍ እዚህ እንደመጣ ኤንጅላ እየተነገራት ነው። ኤንጅላ የአቲፍ መምጣት ሲገርማት ናዝ ደግሞ እየደወለችላት ነው። ናዝ ወደ ኤንጅላ እየመጣች ኤንጅላ እሷን መጠበቅ ቀጥላለች። አሁን ኤንጅላ ወደ ቤት ስትመጣ አያቷም ከእሷ ጀርባ ተከትላት እየገባች ነው። አያቷ አፊፌ የእሷ የወጣትነት ፍቅረኛው አቲፍ እሷንና ኤንጅላን ፈልጎ ቤት መጥቶ ነበረ። እሱ ቤት ቢመጣም ግን አፊፌ እሱን ማግኘት ስለማትፈልግ በጭራሽ ወደ ቤት አልመጣችም። አሁን አፊፌና ኤንጅላ ፊት ለፊት ሲፋጠጡ ኦስማን የኤንጅላ አያት አፊፌ የት ነሽ እያለ ከእሷ ጋር መጨቃጨቅ ጀመረ። እነዛ ሰዎች ጋር ሄደሽ ምን እያልሽ እንደምታለቃቅሽላቸው አናውቅም፣ ነገር ግን ቅድም መጥቶ በቃ ዝም ብሎ ለፍልፎብን ሄደ ይላል ኦስማን። ኦስማን ምን እያልክ ነው ያለው? ልጅቷ ምን አርጊ ነው የምትላት በማለት አፊፌ ትጠይቀዋለች። በድንገት ወደ ኤንጅላ ናዝ እየደወለች ነው። ናዝ ከምቴ ጋር እየመጣች ነበረ። በሌላ በኩል ፊሊዝ ከቤልጊን ጋር ከደቂቃዎች በፊት ተገናኝታ ነበረ። ልጇን ለመጠየቅ ወደ ቤት መታ። ነገር ግን ከቤልጊን ጋር ጭቅጭቁ በጣም በረታ። ሲጀመር እሷ ችግር አለባት። እኔ አንድ ቀን እንኳን የምላትን ነገር ሰምታኝ እንኳን አታውቅም። መች እንደ ሰው ትቆጥረኝና እያለች ፊሊዝ ስትነጫነጭ ነበረ። በድንገት የቤልጊን እህት የመጣቸው ፌሩስ እንደመጣች እንዴ ፊሊዝ አንቺም እኮ መረዳት እኮ አለብሽ ይህን ነገር ስትላ ነበር። ይኸውልሽ እህትሽ እንደሆነች እኔ ያውቃለሁ፣ ነገር ግን side ደግሞ መያዝ አይቻልም። ከሁለታችን መካከል ሆነሽ የተፈጠሩ ነገር በስነስርዓት ማሰብ አለብሽ እያለቻት ፊሊዝ በድንገት ሳታስበው ከፌሩስ ጋር እየተጣላች ነበረ። ፊሊዝ ከእናንተ ጋር ከመነጋገር ብላ ትታቸው ሄደች። ባሏና ፌሩስ ቀሩ። ይቅርታ እያላን ነበር። እሷ ችግር የለም ሰው እኮ እንደዚህ ያጋጥመዋል እያለችው ፊሊዝ ወደ ሌላ ክፍል እየሄደች እያለ በድንገት ሞቤራ እየጠራቻት ነው። ወይዘሮ ፊሊዝ ይኸውልሽ አቲፍ እኮ እኛ ቤት መጥቶ ነበረ። እንዴት እንደሄደ አላቅም፣ ቤታችንንም እንዴት እንዳገኙ አላቅም። በእንጅላ ጉዳይ ግን ያው አያታችንን ለማናገር እቤት መጥቶ ነበረ ስትላት ፊሊዝ ደነገጠች። እንዴት ሊሄድ ቻለ እያለች ከሞቤራ ጋር እየተጨቃጨቀች ነበረ። ሞቤራ እመኚኝ ችግር የለም ያ ከድር ችግር አይፈጥርም እያለች ፊሊዝ ልታረጋጋት ሞከረች። ለምሮ ማምንሽ ሲጀመር እኔ አንቺን በጭራሽ አላምንሽም እያለቻት ከእሷ ጋር ትጨቃጨቃለች። በሌላ በኩል የተወሰደበትን ጋራዥና የመኪና ማቆሚያ ያስመለሰው ከድር በቀጥታ ወደ መኪና ማቆሚያው ከመጣ በኋላ ለጓደኞቹ ጣፋጭ ነገር ይዞላቸው መጥቶ በሉ ብሉ እያላቸው ነበረ። ለሰራተኞቹና ለጓደኞቹ ይህችን ቀን እያከበሩ እያለ ደስ ብሏቸው ምርጥ ጊዜ ሲያሳልፉ በድንገት ግን እንደገና ዣ እየመጣ ነበረ። ዣ ከሰዎቹ ጋር ታጅቦ ልክ ወደ ውስጥ እየገባ አሁንም ቢሆን ከከድር ጋር ተፋጠጠ። አጎቴ ዢያ ችግር አለ እንዲሆነ ብሎ እየጠየቀው ነበረ። ነገር ግን እሱ ናና እናውራ፣ የምናወራው ነገር አለ እያለው ሁለቱ ወደ ባህር ዳርቻው ጠጋ ይላሉ። በዚህ አጋጣሚ ከድር ጓደኞቹን አረጋግቶ ከዢያ አጠገብ ከቆመ በኋላ ቅድምም ተገናኝተን ነበረ። ሰሞኑን በጣም መገናኘት እያበዛን ነው። ምን እየተፈጠረ እንዳለ አልገባኝም አጎቴ እያለ እያፈጠጠበት ነበረ። ከደቂቃዎች በኋላ ናዝና ምቴ ደረሱት። ናዝና ምቴ የኢንጅላ ቤት አጠገብ እንደደረሱ ወይኔ ይህች ልጅ እዚህ ሰፈር ነው የምንኖረው እያለች ናዝ ስትሳቀቅ ነበረ። ከዛ በሩን ጠጋ ብለው ያንኳኳሉ። በሩን ሲያንኳኩ የከፈተችው ኤንጅላ ነበረች። ኤንጅላ በሩን ስትከፍተው ሁለቱን ጥንዶች ስታያቸው በጣም ደነገጠች። ኤንጅላ surprise እያለቻት ናዝ ወደ ውስጥ ትገባለች። ወደ ውስጥ እየገባች ከዛም የእንጅላ አያትና አጎቷ እየተቀበሏቸው ነበረ። እንኳን ደህና መጣችሁ፣ ስለመጣችሁ በጣም ደስ ብሎናል። የሚገርም መገጣጠም ነው። በቃ ዛሬ የእናንተ ሙሉ ቤተሰብ እኛ ቤት ሊመጣ ነው ማለት ነው። ቅርብ ጊዜም አያትሽ መጥቶ ነበረ ይላታል ሀሊል ፈጠን ፈጠን እያለ። ምን አያቴ እዚህ መጥቶ ነበረ እያለች ናዝ ትጠይቃለች። አዎ መጥቶ ነበር፣ አረፍ በሉ ተቀመጡ እያሏቸው እንዲቀመጡ ያደርጋሉ። ናዝ በዚህ አጋጣሚ ከእንጅላ ጋር ለብቻዬ ማወራው ነገር አለ እያለች ምቴ ውጪ ልጠብቃችሁ እያለ ነበረ። ምቴ ውጪ ልጠብቃችሁ እያለ ሲናገር በዚህ አጋጣሚ ሀሊል ምቴን ና አንድ ላይ እናውራ በማለት አስቸገረው። ምቴ እሺ ብሎ ባይስማማም ተገዶ ወደ ውስጥ ገባ። ሻይ ቀርተውለት እንዲያወራ እየጠየቁት ነበር አንዳንድ ነገሮች። አሁን በሳሎን በኩል ደግሞ ኤንጅላና ናዝ ተቀምጠዋል። ኤንጅላ ይኸውልሽ እንደሷ አትይ፣ ይኸውልሽ እኔ ብዙ ምን ልነግርሽ የምፈልገው ነገር አለ። አንቺ ብቻ ከኔ አትራቂ በእናትሽ። አንቺ ከኔ ካራክሽ በቃ።
በቃ ምንም ችግር የለም፣ እንደፈለግሽ መሆን ትችያለሽ። እኔ ካላንቺ መኖር እንደማልችል ታውቂያለሽ አይደለ? በቃ በጣም ስላንቺ ሳስብ ነበረ። በእርግጥ ስለ ራሴ ማስባለሁ፣ ግን ደግሞ በይበልጥ ስላንቺ ሳስብ ነበረ እና ውሳኔ ደግሞ በቃ እርግጥ ነው ወስኛለሁ። ዢያንም አሳምኘዋለሁ። እንዴ ነው አታምኝም እንዴ? ከዛ ከድር ጋርም እንደፈለጋችሁ መሆን ትችላላችሁ። እኔ እኮ ለአንቺ ደስታ እኮ ነው የማስበው። አንቺ እስከተደሰች ድረስ እኔ እጄን አልከትም አንቺ ጉዳይ ውስጥ በማለት እየጠየቀች አልነበረም። ኤንጅላ ናዝ የምትናገረውን ነገር እየሰማች በጣም ደነገጠች። ለማመን እየከበዳን ነበረ እና የሁሉ እኮ ዳርዳር የምለው እኮ በቃ መቼስ እንድናገረው ጠብቂያለሽ አይደል? እሺ በቃ ይቅርታ ይቅርታ ጠይቃለሁ። አንቺ ጉዳይ ውስጥ በመግባቴ በጣም ይቅርታ ጠይቃለሁ ስትላል ነበረ። ናዝ በአንድ ጊዜ እንደዚህ መቀየሯንና ለእሷ ብቻ ደስታ እንደምትመኝላትና እንደምታስብላት የተረዳችው ኤንጅላ እንደውም ራሷን በጣም እየወቀሰች ነበረ። በጣም ፈራች። የጥፋተኝነት ስሜቷ ሌላ ደረጃ ላይ ደርሷል። ኤንጅላ እንደዚህ አይነት ስሜት ሲሰማት አፏ ሁሉ ተሳሰረ፣ መናገር ሁሉ ከበዳት። ይህን ጊዜ ለረዥም ጊዜ ተጠብቀው ነበረ። ሁለታችንም ቁም ነገር ላይ መድረሳችን የማይቀር ነገር ነው፣ ምንም አታስቢ፣ ምቴም ቢሆን ከድርን ይቀበለዋል ስትላን ነበረ። በዚህ አጋጣሚ ምቴም ይምጣ ይቅርታ ይጠይቅሽ እያለቻት መቴ እያለች መጣራት ትጀምራለች። እንጅላ አያስፈልግም እያለች ነው። አያስፈልግም አትጥሪው ብትላትም ነገር ግን ምቴ ተጠርቶ ወደ ዋናው ሳሎን ይሄዳል። ምቴ ና ተቀመጥ እያለችው ሀሌል ጆሮ ለጥፎ ማዳመጥ ይጀምራል። አፊፌ ግን ያውሩበት ተዋቸው በማለት እንዳይሰማ ታደርገዋለች። አሁን ምቴ ሁለቱ ሴቶች ፊት ለፊት ከቀረበ በኋላ ምቴ እንግዲህ ያው ይቅርታ መጠየቅ አለብን፣ ይቅርታ ጠይቃት፣ እዚህ ለምን እንደመጣን ታውቃለህ አይደለ ስትለው ነበረ። ምቴ ዝም ብሎ ኤንጅላን አይን አይኖቿን መመልከት ጀመረ። ናዝ ምቴ ላይ ታፈጣለች። ምንድን ነው የምታያት? ይቅርታ ጠይቃት ብላ እየጨቀጨቀችው በድንገት ስልኩ ይጮሃል። የደወለላት ኦዛን ነበረ። ኦዛን ሲደውልላት ይህን ስልክ ማንሳት አለብኝ፣ እናንተ ሁለታችሁ በደንብ ተነጋገሩ፣ ተመልሼ እመጣለሁ ትላቸውና ትወጣለች። ኦዛን እየደወለላት ስልኩን አነሳችው። ናዝ እኔ በጭራሽ ለማመን የከበደኝ ስልክ እኮ እንደደወልሽልኝ ሳረጋግጥ በጣም ገርሞኝ ነበረ እያለን ነው። አዎ ደውዬልህ ነበረ። እንዴት ነው እኔ ይቅር እንድል አትፈልግም እንዴ? ከእንደገና እኔ ጋር መቀራረብ አትፈልግም ብላ ጠየቀችው። በዚህ አጋጣሚ እሱ ከእሷ ጋር እርቅ መፍጠር ስለሚፈልግና በጣም ስታግዘው እንደነበር ስለሱ በጣም ብዙ ሚስጥርም ስለምታውቅ በጣም ደካማም ስለሆነ እሺ እያላን ነው። በደስታ ሀሳቡን ተቀበለ። ምንም ችግር የለም ለአንተ ቆንጆ ሴት ደግሞ አግኝቼ እላለሁ ከእሷ ጋር ትጋባለህ እያለች ስታሾፍበት ነበረ። ምቴ ከኢንጅላ ፊት ለፊት ተቀምጧል። ጥንዶቹ ለረዥም ደቂቃዎች አልተፋጠዋል። ምንም እያወሩ አይደለም። ይኸውልህ እኔ ምንም መጨቃጨቅ አልፈልግም፣ እኔ መጨቃጨቅ ሰልችቶኛል እያለችው ነበረ። እኔ መጨቃጨቅ ሰልችቶኛል። ካሁን በኋላ በአንቺ ጉዳይ በማያገባኝ እየገባሁ አልጨቃጨቅሽም። ሁሉንም ነገር እቀበላለሁ። እኔ ካሁን በኋላ ለአንቺ ብዬ አልታገልም፣ ይበቃኛል፣ ሰልችቶኛል እያላት እንደፈለገች እንድትሆን ፍቃዱ እንደሆነ ነገራት። መጋባት አይደል የምትፈልጊው? በቃ ትጋቢያለሽ፣ ምንም ችግር የለም እያለ ሲያወራ እንጅላ በጣም እየከፋን ነበረ። ምቴ ጨከነብኝ አለች። ምቴ ምን ሆኖ ነው እንደዚህ የተቀየረው እያለች ራሷን ትጠይቃለች። ምቴ እንዳለውም ይቅርታ እያላን ነበረ። እስካሁን ድረስም ያደረግኩት ተሳስቼ ነው እያለ ዳር ዳር ሲል እንጅላ በጣም ፈራች። ከደቂቃዎች በኋላ ናዝ ትመጣለች። ናዝ እንደመጣች ወደ ሁለቱ ቀረበች። እንጅላ እሺ ምን አወራችሁ? ምቴ ይቅርታ ጠየካት እንዴ ብላ ጠየቀችው። አዎ ይቅርታ ጠይቂያታለሁ። እሷን ብትሆን እንግዲህ ያው ይቅርቴን ተቀብላለች እርግጠኛ ነኝ እያለ እሱም ይናገራል። ስለዚህ ሁላችንም ስህተታችንን አምነን ይቅርታ ከተባባል ያው የቀረው ነገር ያው እሷ ወደ እኛ ቤት መመለሷ ነው። እንጂላ ታውቂያለሽ አይደለ? ከድር እንደምንም ብለሽ አሳምኚው። ቢያንስ እስከምትጋቢ ድረስ እዛ ቤት መቆየት አለብሽ። እኔ ይኸውልሽ እዛ ቤት ውስጥ በቃ ምንም ደህና ስሜት እየተሰማኝ አይደለም። አለበዚያ ትንሽ ከቆየው እንደ አክስቴ ጉልተን መሆኔ ነው። ጭንቅላቴ ማበዱ የማይቀር ነገር ነው። ባለፈውም ከእሷ ጋር ተደባድቤ ነበረ። ይሁን ነገር ማድረግ አለብን፣ በተለይ ደግሞ አንቺ መመለስ አለብሽ ብላ ጠየቀቻት። አሁን ውሳኔው በሙሉ የኤንጅላ ነው። ኤንጅላ እዛ ቤት ውስጥ ለመመለስ የሚያስችላትን ምክንያት አግኝታለች። ምቴም ቢሆን እንድትመለስ የሚፈልግበት ምክንያቶች አሉት። ምቴ ችግር የለም ብሎ ይቅርታ ጠይቋትና ካሁን በኋላ እንደማይጨቃጨቃት በአፉ ቢናገርም ነገር ግን እንድትመለስም ይፈልጋል። ስለዚህ ኤንጅላ በሁኔታዎች ተገዳሽ ብላ ተስማማች። ይህን ጊዜ ናስ በደስታ እየፈነጠዘች ዘላ እያቀፈች አልነበረም። በጣም ነው የምወድሽ ብላ እያቀፈች በጣም ደስ ብሏት ጀርባዋ ላይ ጋደም ስትል ኤንጅላና ምቴ ግን ሲፋጠጡ ነበረ። ዣ አሁን ላይ ከድርን በጣም ሊቀርበውና ከእሱ ጋር አንድ ላይ ለመስራት በጣም ያስባል። ይኸውልህ እኔ እንዳንተ አይደለሁም። ነገር ግን ደግሞ ባለፈው የነገርከኝ እስካሁን ድረስ ብቻዬን ነበርኩኝ፣ እስካሁን ድረስ ለብቻዬ ነበር እዚህ የደረስኩት ስትለኝ እኔም እንዳንተ ተመሳሳይ የህይወት ታሪክ ስላለኝ በጣም ልቤን ነክቶታል እና ሁለታችን አንድ ላይ ብንሰራ ጥሩ ነው። አንተ እዚህ የመኪና ማቆሚያ ያለኝ ትላለህ፣ ነገር ግን እኔ ኢስታንቡል ውስጥ የፈለግከው ቦታ ላይ የመኪና ማቆሚያ ልሰራልህ እችላለሁ። በተለይ ደግሞ እኛ ቤት ውስጥ እስከገባ ድረስ አንድ ላይ መደጋገፍ ነው ያለብን እያለው ነው። ከድር ገና ካሁኑ የዣን ሀሳብ እየተቀበለው አይደለም፣ ፍቃደኛም አይደለም፣ የእነሱንም ውለታም አይፈልግም። ይህንንም በግልጽ እየነገረው ነበረ። ለምንድን ድርቅ ምትለው? አትድረቅ፣ እኛ ቤተሰብ ውስጥ እየተቀላቀልክ ነው፣ ይገባል አይደል የምለው። በተለይ ደግሞ ቀና ብለህ ጥሩ ጥሩ ቢዝነሶችን መስራት አለብህ። እኔ በጣም ነው ማስፈልግ፣ በጣም እጠቅመዋለሁ። ይህንን እድል አታበላሽ ይለዋል። ዢያ በህይወቱ በጣም ብዙ ልምድ እንዳለውና ብዙ ነገር እንዳየ እያስረዳው።
በዚህ አጋጣሚ ያው ከምቴ ጋር ያላችሁን ፉክክርም ጤናማ ይሆናል እያሉ ነበረ። አጎቴ እንደምታውቀው ከሆነ ምቴ እኔን ገና ሲያየኝ ራሱ ያቅለሸልሸዋል። ከእሱ ጋር ጤናኛ የሆነ ፉክክር ሳይሆን የሚኖረን ሁልጊዜ ጠብና ድብድብ ነው። አንተ ስታስበው እንዴት ብለን ነው ከእሱ ጋር አንድ ላይ የምንኖረው? ዝም ብዬ ሳስበው በላቤ ለብዙ ዓመታቶች ያህል የገነባሁት የመኪና ማቆሚያ ይሻለኛል እያለ ነው። እየነገርኩ እኮ ነው። ይህ የመኪና ማቆሚያ ይጠቅማል፣ ነገር ግን ደግሞ ሌላም ቢዝነስ ያስፈልጋል። ምን ታስባለህ? እያለው ሊጨብጠው እጁን ዘረጋ። ከድር ያው እጁን ዘርግቶ ለብዙ ሰከንዶች ሲቆይ ዝም ብሎ ካየው በኋላ ይጨብጠዋል። እየጨበጠው እያለ ግን ሌላ ጉዳይ ደግሞ ያልነገርኩ ኢንጂላን በተመለከተ እያለው ነው። በዚህ አጋጣሚ ከድር ኢንጂላ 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 ባካችሁ ስለሱ ጉዳይ ያልተጨንቀን ማውራት የለብንም። ሁልጊዜ ባወራንበት ቁጥር ያው ከመፍትሄው ይልቅ ችግሩ በጣም እየተባባሰ መጥቷል እያሉ ነበረ። እናንተ ሁላችሁም ልጆቻችን ናችሁ። በተለይ ደግሞ ኢንጂላ የእኛ ቤተሰብ አካል ናት እና ምልል መሰለ እኛ ቤተሰብ ውስጥ እስካላችሁ ድረስ መጠንከርን ህይወትን መማር አለባችሁ። እኔ ህይወቴ ባዶ ነበረ፣ ነገር ግን ያንን ባዶነት ለልጆቼ አላወረስኳቸው። እሱን ነው የምልህ ከተረዳኝ። አሁን አንተ ምን ታደርጋለህ? ዛሬ ምሽት እኛ ቤት ለእራት ትመጣለህ። ለእራት መጥተህ ከኢንጂላ ጋር ትቀመጣለህ። በዛውም እርስ በርስ መታወቅ እንችላለን። የኔን ሴት ልጆች ትተዋወቃቸዋለህ፣ የምቴ አክስቶችን፣ የምቴን እናትንም ትተዋወቃታለህ። በዛውም ኢንጂላ ከኛ ጋር በደንብ የምትግባባበት ጊዜ ይኖራል እያለው ካሁኑ በስነ ስርዓት እርቅ መውረድ እንዳለበት እየነገረው ነበረ። ከድር እንደምንም ብሎ ኢንጂላን እንዲያሳምናትና የዛሬው የእራት ዝግጅት በፍጹም መቅረት የማይታሰብ እንደሆነ ነገረው። ከድርም በዚህ ሀሳብ ተስማማ። እንደገና ተጨባበጡ። ዣ መልካም እድል ብሎት መኪና ውስጥ ገብቶ ይመለሳል። ሁሉንም ነገር በርቀት ሲከታተሉ የነበሩት የከድር የልብ ጓደኞች ወደ ከድር ቀረብ ብለው ይህ ነገር ስታስበው ግን ችግር ያለበት አይመስልም ብለው እየጠየቁን ነው። ከድር ሁሉን ነገር በማስተዋል አረጋለሁ ብሎ በራሱ confidence እየተሰማው ነው። በሌላ በኩል ናዝ በጣም በጥብቅ እየፈለገችው ያለው ኦዛን አሁን ወደ ናዝ ሊያመራ ነው። ናዝ በስልክ የድሮ ግንኙነታችን እንዲቀጥል ከፈለክ እኔ የምልህን ነገር አርግ ስትለው ነበረ። እሱም ቢሆን የተጠየቀውን ነገር ለማድረግ ወደኋላ አላለም። አሁን ከቤት ሊወጣ እያለ እናቱ ሁኔታው ምንም ደስ ስላላሰኛት የት ነህ ብላ መጠየቁ አልቀረም። ወዴት ልትሄድ ነው ብላ እየጠየቀችው እማዬ ደግሞ ምንድን ነው የምታካብጨው? እመጣለሁ ይላታል ለፌሱን። በድንገት እንደዚህ እያላት እያለ አባቱ እሳት ለብሶ እሳት ጎርሶ እየመጣ ነበር። አንተ ውሻ እንዴት እንደዚህ ታዋርደናለህ? እንዴት እንደዚህ ይደረጋል? እያለ ይጮህበታል። ባሪ እንደዚህ እያለ በጣም ሲጮህ ፌሱንና ፊሊዝ እንዲሁም ደግሞ የፊሊዝ ባል ወይም የናዝ አባት ለሶስት ሆነው እየገላገሉት ምን ነክቶ ነው እንደዚህ የምትበሳጨው እያሉ ነበረ። ባህሪ በኦዛን በጣም ተናዷል። የልጅሽን ስራ ብታቂ ትምህርት እስካሁን ድረስ እየተማረ አልነበረም። ትምህርቱን አቁሟል። ቆይ ሲጀምር እስካሁን ድረስ እንዴት ይህን አላወቅንም? ኢክራም እኮ አሁን ደውሎልኝ ነው ልጅ ለምንድን ነው ትምህርት ያቆመ ብሎ የጠየቀኝ። እኔ ላብድ ነው ይህ ነገር ውሸት ነው በልና ንገረኝ በማለት ኦዛን ላይ ያፈጥበታል። ኦዛን መንቀጥቀጥ ጀመረ። ኧረ ቆይ አንድ ጊዜ ላስረዳችሁ እያል ነበር። ዝጋ አንተ፣ ባለፈው በልጅቷ ጉዳይ አሁን ደግሞ በትምህርት ጉዳይ እኛ ልታሳብደን ነው እንዴ ቆርጥ የተነሳው ይላል ባህሪ መረጋጋት ተስኖት። ነገር ግን እናቱ ፌሶን በኦዛን በኤንጅላ ጉዳይ በጣም ብታዝንበትም ነገር ግን አሁን ቢያንስ ከሱ የሆነ ነገር መስማት ትፈልጋለች። ኦዛን ምንድን ነው እየሰማ ያለሁት? እስኪ በል ንገረን ምንድን ነው ብላ ጠይቋለች። በዚህ አጋጣሚ ኦዛን ከእውነታው ማምለጥ ስለማይችል የተፈጠረውን ነገር ያስረዳል። እማዬ አባዬ ይኸውላችሁ ትንሽ ከብዶ የነበር ትምህርት ለአንድ ሴሚስተር አቋርጬዋለሁ። ጥሩ ላይ አልነበርኩም። ለዛ ነው ለእናንተ ያልነገርኳችሁ እንዳታዝኑ ብዬ ነው ይላቸዋል። ወይኔ እኔን ማመን አልችልም፣ እንዴት ያሳፍራል በማለት ባህሪ ይበሳጫል። ኦዛን ዝም ብሎ የቤተሰቡን አይን አይኖች ይመለከታል። ፊሊዝ ገርሟት ሁለቱንም ትታዘባቸዋለች። በሌላ በኩል ዣ ደሙን እየተለካ ግፊቱ ጨምረዋል። አጠገቡ ቤልጊን ተቀምጣለች። ምን ማለት ነው ይሄ? ቆይ አንተ ምቴን የሆነ ትምህርት ልታስተምረው እየሞከርክ ነው ወይስ ልታሳብደው ብላ ጠይቃለች። ዣ በዛሬው ዕለት እነ ከድርን ለእቤት እራት እንደጠራቸው ሲነግራን ነበረ። ቤልጊን እያበደች የነበረው ይህ ሀሳብ ጥሩ አይደለም እያለች ነው። ዣ እንደኔ እንደኔ ይህ ጥሩ ሀሳብ አይደለም፣ እነሱን እዚህ ቤት አምጥቶ እራት ማብላት በጣም የሚያስጠላ ነገር ነው እያለችው እኔ ከዚህ ቤት እወጣለሁ ትለዋለች። ዛሬ በዚህ ዝግጅት ላይ እንደማትገኝ ስትናገር ምቴ ይመጣል። ምቴ ምንድነው የምትጨቃጨቁት እያለ ነው። ምቴ እንኳን ደህና መጣ፣ ዛሬ እንግዶች አሉን፣ ከድርና ኤንጅላ ዛሬ እኛ ቤት መጥተው ተያይዘው እራት ይበላሉ ብላ ስትናገር ምቴ ይደነግጣል። ምቴ እውነት ነው እያለ አያቱን እየጠየቀው፣ በሌላ በኩል ከድርም ቢሆን ኤንጅላን ለማሳመን ወደ ቤቷ ሄዶ ነበረ። ወደ ቤቷ ከሄደ በኋላ እሷም ቅድም ልታረጊ ዛይድሽ እያለ ከእሷ ጋር እየተጨቃጨቀ በድንገት እራት ዛሬ እንደተጋበዙ ይነግራታል። ምን ማለት ነው? እሺ ተቀበልኩት ማለት ለምን ተቀበልከው እንዲህ እያለች ኤንጅላ ብስጭቷን እየተወጣችበት ነበረ። እኔ ምንም ማድረግ አልችልም። ሰውየው እንግዲህ ምንም በቃ ሊያሳምነኝ በጣም ብዙ ሞከረ። እንደገና ደግሞ በብዙ መንገድ የስራ እድል ሊፈጥርልኝም እየሞከረ ነው። ኤንጅላ እንደዚህ አይነት ነገርማ መከልከል እኮ የለብንም። አንቺም ደግሞ ብትሆኚ ከናዝ ጋር ይሆናል አይደል ስራሽን ብታቆሚ ደስ ይለኛል እያለ ነበር። አላቆምም ትላለች። እሱ ደግሞ በእልህ ለምን ይላታል። ምንድን ነው የምትለኝ እንዴ? እኔ እኮ ናዝን ከልጅነት ጀምሮ ነው ማቃት። አንተ በሁለት ቀን ላወቅከው ዢያ እንደዚህ እየሆንክለት እንዴት ነው እንደዛ ማንሆንላት ብላ ጠይቋለች። አሁንም ቢሆን ይናደዳል እሱ። ነገር ግን ምንም ማድረግ አልቻለም። በቃ ዛሬ ብቻ እንሂድ እያለ ይለማመጣታል። ምሽት ላይ ወደ እራት ዝግጅቱ የሚሄዱበት ሰዓት ደርሶ ነበረ። ቁጭ ብሎ ተቀምጦ ከእናቱ ጋር እያወራ የነበረው እናቱ እንዴት እኔን አልጠሩኝም እያለች ነው።
በዚህ ሰዓት እኮ እናት ታስፈልጋለች፣ እንዴት ሳልጠራ ቀረው እያለች ነው። በተለይ ደግሞ እሷ ለመጠራቱ በጣም ሲያናድዳት፣ ቆይ ምን ማለት ነው ይሄ? የሆነ ችግር ቢፈጠርስ እስኪ በል ንገረኝ እያለችው ነበረ። እሱ ግን ኧረ እማዬ እንደዚህ አታካብጂ፣ ይኸውልሽ አንቺ እኮ ነገሮችን ቀለል አድርገሽ ብትመለከቻቸው እንደዚህ አታስቢያቸውም፣ አትጨነቂም ነበረ እያለ ዝም ብሎ ጫማውን ያደርጋል። ከዛ በኋላ ደግሞ መልሶ ባይገርምሽ አጎቴ ዣይ በጣም ብዙ የስራ እድል እየፈጠረልኝ ነው፣ እንደገና አስተዳደጉ ልክ እንደኔ ነው፣ በቃ የሚያሳዝን አስተዳደግ ነው ያለው እያለ እየነገራት ደስ ብሎት፣ በተመሳሳይ አጋጣሚ አቴፍ ከልጆቹ ጋር ተቀምጦ ቁርስ እየበላ ነው። የኦዛንን ነገር የሰማው አቲፍ መናደድ ጀመረ። ይሄ ልጅ ለቀቅ እያረጋችሁት ነበረ፣ ቢያንስ ለሱ እያሰባችሁም አልነበረም። ለምን አራቃችሁት? እዚሁ ትምህርቱን እኮ መማር ይችል ነበረ። እንደ ማንኛውም ሰው እዚሁ ተምሮ እዚሁ ስራውን ማግኘት ይችላል እያለ መናገር ይቀጥላል። ፊሊዝ ደግሞ በሌላ በኩል ይህ ልጅ እኛ መቆጣጠር አለብን እያለች ነው። ፊሊዝ ምን እያለች ነው ያለሽው? የአንቺ ልጅ ናዛን ከሌላው ልጅ ትለያለች። በጣም ብዙ ችግር ገጥሟን ነበረ። ነገር ግን እኔ ያውላ ችግር ሲያጋጥማት አንድ ነገር ተንፍሼ ነበረ? አልተነፈስኩም። እባክሽ ለእኔም እንደዛ በማድረግ ትልቅ ውለታ ዋይልኝ እያለች ነበረ። አቲፍ ግን መልሶ ይህ ልጅ በራሳችን መቆጣጠር አለብን እያለ ነው። እንደዚህ ሲል ፊሊዝ ፌሱንን ቀና ብላ እየተመለከተች ስትቀልድባት ነበረ። አሁን ናዝና ኦዛን ተገናኝተዋል። ሁለቱም መጨቃጨቅ ጀምረዋል። ኦዛን የናዝን ሀሳብ በፍጹም እንደማይቀበል እርግጥ ነው። ናዝ እየጠየቀችው ያለው ጥያቄ የሆነ ተጽዕኖ ነገር ፍጠር እያለችው ነበረ። ኢንጂላ አይኗን እንድጥልበትና ቀደም ብለው ሁለቱ ለማምለጥ ስለሞከሩ የሆነ የሚያግባባቸው ነገር ስላለ እባክህ እያለችው ነበረ። እንደ ድሮ እንደሆንልህ ከፈለክ ሀሳቤን ስማ በማለት ጨቀጨቀችው። በተለይ የትምህርት ቤት ወጪውን በተመለከተ ከዚህ በፊት ቁማር ሲበላ እሷ እንደምትከፍልለት እያስታወሰችው ነበረ። በእዳ ላይ እዳ ነበርክ እኮ ይሄኔ እስር ቤት ገብተህ ትቀረቀራን ነበረ። እኔ ነኝ ሁላ ሚስጥር የጠበቅኩልህ። ይህን ሚስጥር ብናገር ምን እንደሚፈጠር ታውቃለህ ትሏለች። ኦዛን አሁን አሁን ናዝ እያስፈራራችው እያለ እየገባው ነው። አጥምደዋለች። ስለዚህ እሷ የምትለውን ነገር ባያረገውም ነገር ግን ደስ እንዲላት እሺ ብሎ እየተቀበለ ነበረ። ቤልጊን እንደገና ተመልሳ መታለች። ወደ ዢያ አባቷ ከመጣች በኋላ ጠበቆቹ በር ላይ ችግር እየፈጠሩብኝ ነው፣ እኔ ከዚህ ቤት መውጣት ፈልጋለሁ፣ ያ ልጅ እዚህ ቤት መጥቶ አጠገቡ እንኳን መቀመጥ አልፈልግም ስትል ነበረ። ዢያ እኮ ምንም ችግር የለም እንደፈለጋችሁ መሆን ትችላላችሁ እያላን እሱ ቆይ ግን አባዬ ምን እያሰብክ ነው ያለው? እዚህ ቤት ውስጥ ችግር እንዲፈጠር ነው የምፈልገው ትሏለች። የምን ችግር? ችግር የሚባል ነገር የለም። ልጆቹ ይመጣሉ፣ እራታቸውን በልተው ይሄዳሉ፣ እንደ ቤተሰብ እንተዋወቃለን፣ እንጫወታለን ይላል። ከዛ ምቴም ይመጣል። ምቴ ከአክስቱ ጎን ተሰልፎ ከአባቱ ጋር መጨቃጨቅ ጀመረ። በዚህ አጋጣሚ እሱ ተመልከቺ እስኪ ይሄ ልጅ ለአንቺ ኃላፊነት ሰጥቼው ነበረ፣ ምን እንደሆነ ተመልከቺ እያላን ነው። ልጆቹ ይምጡና የሚሆነው ነገር ይታወቃል ሲላቸው ቤልጊን ተናዳ ወደ መኝታ ክፍሏ ትሄዳለች። ኮሽኩም በዚህ አጋጣሚ ዢያን በጣም ትልቅ ሰው ነህ እያለው ነበረ። እንዲህ ያለ ትዕግስቱን ሲያደንቅለት ምቴ ወደ ቤልጊን መኝታ ክፍል ገባ። አክስቴ ተረጋጊ እንጂ እኔን ሁል ጊዜ ተረጋጋትኛለሽ፣ አሁን ደግሞ የኔ ተራ ነው፣ እባክሽ ተረጋጊ ይላታል። እንዲህ ብዬ ነው የምረጋጋው? አታዩም እንዲ አያተ ምን እየፈጠረ እንዳለ ትሏለች እየጮኸች። እሱ አቅፎ ያረጋጋታል። ቤልጊን ከዚህ በላይ ነገሮችን መታገስ አልችልም ትላለች። በተለይ ደግሞ ይህ ልጅ ለአንቺ ኃላፊነት ሰጥቼዋለሁ፣ ግን የት እንደደረሰ ተመልከቺ የሚለው የአባቷ ንግግር በጣም የጎዳን ነበረ። ቤልጊን እናታቸው ከሞተች በኋላ እህቶቿን እንዲሁም ደግሞ ምቴን እንደ እናት ሆና ነበረ ስታኖራቸው የነበረው። እንጅላ ከክድር ምንም ነገር አትፈልግም። መንገድ ላይ እንኳን የሆነ ነገር እየበላን እንሂድ ብሎ ሲጠይቃት እየቀፈፋት ነበረ እምቢ የምትለው። ከድር የሚያስገድዳት እሷ ደግሞ ተገዳ ትዳር የምትፈጽም አይነት ነገር ነበረ ፊቷ ላይ የሚነበበው። አቲፍም ቢሆን ከልጆቹ ጋር ተቀምጦ ጣፋጮችን እየበላ ነበረ። ምን ማለት ነው እንደዛ ማለት? እንዴ ልጆችማ ከቤት እኮ መውጣት አለባቸው። ናዝ አንዳንዴ እዚህ ቤት መምጣት አለባት እያለ ከፊሊዝ ጋር እያወራ ነበረ። አይመስለኝም፣ ከዛ ቤት ናዝ እንኳን መውጣት የምትችል አይመስለኝም። ዢያ ምን አይነት ጨዋታ እያራመድ እንዳለ አልገባኝም፣ ነገር ግን ደስ አይልም እያለችው እያለ በድንገት ስልክ ይጮሃል። ስልኩን ከኪሱ ሲያወጣ ቤልጊን ነበረች የደወለችው። አቲፍ ስሜታዊ ይሆናል። አቲፍ የፊቱ ደም ስር ተገታተረ። ቤልጊን እንደደወለችለት ሲያውቅ በጣም ይደናገጣል። ከዛ በኋላ መጣሁኝ እናንተ እዚሁ ተጫውቱ ብሏቸው ከተቀመጠበት ተነስቶ ይሄዳል። ነገር ግን ወደሱ የደወለች የነበረችው ቤልጊን መሆኗን ፊሊዝ አይታው ነበረ። አቲፍ እንደተለመደው በሚስጥር ወደ መኝታ ክፍሉ ይሄዳል። Hello ቤልጊን፣ ምን ሆነሻል? ድምፅሽ ደህና አይደለም፣ ደህና አይደለሽም እንዴ ብሎ እየጠየቃት ነበረ። እሷ ደህና አይደለሁም እያለችው ነው። ምንም ደስ እያለኝ አይደለም፣ እባክህ እንድትረዳኝ እፈልጋለሁ ስትለው ነበረ። እሱ እንዴት ላግዝሽ እያላን ነው። ገንዘብ እንደምትፈልግ ነገረችው። አቲፍ ወዲያውኑ እሺ አላት። እሺ የፈለግሽውን ያህል ብሎ እየጠየቃት ነበረ። ይኸውልህ እኔ ብድር አልፈልግም፣ ከዛ ቤት መውጣት ብቻ ነው ፈልገው በሰላም እያለች ስትነግረው በድንገት ከድምጿ የተረዳው በጣም እንደፈራች ነበረ። እዛ ቤት ውስጥ ምን ተፈጥሯል ብሎ እየጠየቃት ቅድም ፊሊዝ ልጁ እንደነገረችው ወደ እስር ቤት እንደተቀየረ ገባው። ከዛም በኋላ ከድር እንደመጣ ጭራሽ ስትነግረው በጣም ይናደዳል። ልጆቼን በጣም እያስከፋብኝ ነው ብሎ የሚያምነው አቲፍ ዢያን ልናገረው ብሎ እየተጣደፈ መጣው ብሏት ቀጥታ ወደ ቤታቸው እየመጣ ነበረ። ኦዛንና ናዝ አንድ ላይ እየተጫወቱ ናቸው። ኦዛንና ናዝ ኢንጅላን በተመለከተ በደንብ ካወሩ በኋላ እሷን በደንብ አስፈራርተው ዣ ምንድነው የምታወሩት ብሎ እየጠየቃቸው ፊልም አይተው እንደነበር ይነግሩታል። ከዛ ምቴም ይመጣል። ምቴ ከመጣ በኋላ ወዲያው ከድርና እንጅላ ይደርሳሉ። ሁለቱም እጅ ለእጅ ተያይዘው ወደ ውስጥ እየገቡ ናቸው። አሁን ምቴ እንጅላ ለማስቀናት ብሎ ለናዝ ሰጥቷት የማያውቀውን እንክብካቤና ትኩረት እየሰጣት ነበረ። በተደጋጋሚ ዞር እያለ ናዝን ይመለከታታል። እጇን ይይዛል፣ ከዛም ያቅፋታል። በሌላ በኩል አቲፍም ቢሆን እየተጣደፈ ከቤት እየወጣ ፊሊዝ ልታስቆመው ብትሞክርም ነገር ግን እየተሳካላት አይደለም። አሁን ሁሉም ሰብሰብ ብሎ እራት ሊበላ ተቀምጠዋል። ከዛ በኋላ ፌሱን ከተቀመጠችበት ተነስታ ከድርን ለሱ ለየት ያለ ነገር እያቀረበችለን ነበረ። ናዝ እንደገና ኦዛንን እየጠቀሰችው ነው። በል ተናገር ትለዋለች በምልክት። እሱ ግን በጣም ፈርቷል። ዝም ብላ ስታፈጥበትና እሱን ባይኗ ምልክት ስትሰጠው እሺ እያለ ጨው ይሰጣታል። ጨው ሲሰጣት ናዝ በጣም ትናድዳለች። ምቴ ከከድር ጋር መተራረቡን ይቀጥላል። አዎ እኛ ቤት ውስጥ እንደዚህ ነው፣ በብዛት ሰራተኛ የለንም። አባዬ ያው የድሮ ሰው ስለሆነ ሁሉም ነገር ያለ ሰራተኛ በራሳችን እንዲሆን ይፈልጋል እያሉ ነበረ። ትክክለኛ ሀሳብ ነው። በነገራችን ላይ አጎቴ፣ በነገራችን ላይ እኔ ድንች በጣም ነው የምወደው፣ እናቴ ልጅ እያለሁ ሁሌ ነበር የምትሰራልኝ ብሎ ሲናገር በእርግጠኝነት የዣን ባህሪና ታሪክ ባያቅም ነገር ግን መመሳሰሉ ዣን እየገረመውና እያስደነቀው ከድርን በይበልጥ እየወደደው፣ ምቴ ደግሞ በመገጣጠሙ ብቻ በዚህ አጋጣሚ በጣም እየተናደደ ነበረ። ናዝ እንደተለመደው ኦዛንን በፊቷ ምልክት ሰጠዋለች። በል ተናገር እያለችው ነው። የሆነ ውጥረት እንዳለ የምቴ አክስቶች ተረድተዋል። በተለይ ደግሞ ታንሱና ፌሩሳን ዝም ብለው ልጆቹን ይከታተሏቸዋል። አሁን ኦዛን ሲጨናነቅ ቀጥሎ ደግሞ ሚጥሚጣ እየሰጣን ነበረ። ዛሬ ደግሞ ምንድን ነው እነዚህን ቅመማ ቅመሞች ያለ ልክ እየጨመርሻቸው ነው ይላታል ምቴ። ነገር ግን ናዝ ኦዛን ንቆኛል ብላውንም እሱን ማስፈራራቷን ቀጠለች። ከድር ስለ ስራችን ስለ ቀጣይ ከእንጅላ ጋር ስለማደርገው ትዳር እናውራ እያለ ነው እንጅላ ዝም በል የምትለው። እሱ ግን ኧረ ለምን በዚህ ሰዓት ካላወራን መቼ ልናወራ ነው እያለ ወሬውን ቀጠለው። ዣን ቢሆን በዚህ ሀሳብ በጣም ይስማማል። ስለዚህ በቀጣይ ቆንጆ ቆንጆ የመኪና ማቆሚያዎች ቦታ ይቻለው እያለ ሲናገር፣ ነገር ግን ምቴ ይሄ ምን ማለት ነው ደግሞ ያ ቦታ አልተመቸም እንዴ? እዛ ቦታ ላይ በደንብ እንሰራለን እያሉ ነበረ። አይ ቅድም ከአያት ጋር ያወራሁት ነገር ነበረ። ለእኔ በተለየ መልኩ ለየት ለየት ያለ ቦታዎች ላይ ስራ እንድሰራ አዳዲስ የመኪና ማቆሚያዎችን እንከፍታለን ሲለው ምቴ ይደነግጣል። ምቴ ሲበረገገ እንደገና የምቴ እናት አንተነህ ከድራ ለምንድነው ቅድም ልጄ ላይ ሲጫወበት የነበረው ትለዋለች። ምቴ እንደገና እናቱ ማባበል ጀመረ። ኧረ ቆይ እማዬ እንደዛ እኮ አይደለም እያለ ተደርቦ እሷን ለማረጋጋት ይሞክራል። ኦዛንና ናዛውንም ቢሆን እንደተፋጠጡ ናቸው። አቲፍ ከቤት ከወጣ ደቂቃዎች ተቆጠሩ። ፊሊስ የት ሊሄድ ይችላል እያለች ነው። በእርግጠኝነት ቤልጊን ደውላለታለች ስልኩ ላይ አይቻለሁ ብላ ስትናገር፣ ነገር ግን የቤልጊን እህት ደግሞ ተሳስተሽ ይሆናል እያለች ከፊሊዝ ጋር መጨቃጨቋን ትቀጥላለች። አቲፍ ወደ እነሱ ቤት ከሄደ እንደሚጣላ የጠረጠረችው ፊሊዝ ወደ አባቷ ለመደወል ብታስብም እንደምትረብሸው ገባት። ስለዚህ ፌሩስ ቀጥታ ወደ ቤልጊን ትደውላለች። እስካሁን ድረስ ዣ ከነምቴ ጋር ሲጫወትና ሲያወራ አፏ ተዘግቶና ተጠርቅሞ ዝም ብላ ተቀምጣ እራቷን በስነስርዓት ስትበላ የቆየችው ቤልጊን እህቷ ፌሩስ ትደውልላት፣ አባዬ እናንተ ጋር መጥቷል እንዴ? ደውለሽልን ነበር እንዴ? ፊሊዝ ቅድም የተወሰነ ነገር ስነግረው ነበረ፣ እባክሽ ከመጣ ንገሪኝ እያለቻት ነበረ። ነገር ግን ቤልጊን አልመጣም ብላ ስልኩን መዝጋት እንዳለባት ተናግራ የዘጋችው። ዣ ከልጆቹ ጋር ተቀምጦ ራቱን እየበላ ፊሊዝ ደግሞ አባዬ እነ ዣ ቤት ሄዷል ብላ በስነስርዓት ግምቷን እየተናገረች ባሏና ፌሩስ ሊያረጋጓት ሲታገሉ፣ ነገር ግን እሷ አምርራ ነበረ ይህን የምታስበው። በድንገት አቲፍ እቤታቸው የደረሰው። አቲፍ እነ ዣ ቤት እንደደረሰ ሁሉም ተኮሳትሮ ሲመለከተው ዣ ከተቀመጠበት ሳይነሳ በንቀት ነበረ አቲፍን የሚያየው። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።